አትላስ ቢዝነስና ቴክኖሎጂ ኮሌጅ ከዚህ ቀደም 13 ዙር ተማሪዎችን አስተምሮ ለወግ ማዕረግ አብቅቷል። ዘንድሮም ከ TVET እስከ ማስተርስ ዲግሪ ያስተማራቸውን ተማሪዎች አስመርቋል። የኮሌጁ መስራችና ፕሬዚዳንት ዶክተር ታጋይ ሚፍታ ኮሌጁ ለትምህርት ጥራት ቅድሚያ ሰጥቶ እንደሚሰራ ተናግረዋል።
በሀገራችን ተግባራዊ እየተደረገ ያለው የቅድመ ምረቃ የመውጫ ፈተና እንዲሁም በሁሉም ትምህርት ፕሮግራሞች ተከታታይ ምዘና ተቋማት ከቁጥር ማሟያ ባሻገር ጥራት ላይ ትኩረት በማድረግ ብቻ እንዲሰሩ ያስቻለ ሲሆን፣ ኮሌጃችንም ይህንን ምቹ አጋጣሚ በመጠቀም የትምህርት ጥራትን ምኞታችንን በማሳካት ላይ እንገኛለን። ለዚህም በተለያየ ጊዜ ለመውጫ ፈተና ያስቀመጥናቸው ተማሪዎች የታየው ስኬት መልካም እንደነበረ እጅግ ውጤታማ ስራ መሰራቱን አመላካች ነው። በ2016 ዓ.ም ኮሌጃችን ለ14ኛ ዙር በተለያዩ የትምህርት ፕሮግራሞች በ TVET ፕሮግራም፣ በመደበኛ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራም ያስተማራቸውን 1652 ተማሪዎች ዛሬ የምናስመርቅ ሲሆን ተመራቂዎች እንኳን ደስ አላችሁ።
የሲዳማ ክልል ርዕሰ መስተዳድር ልዩ አማካሪ ተሰማ ዲማ በበኩላቸው የመንግስትን የአገልግሎት አሰጣጥ ስርዓት በማዘመን ረገድ ተመራቂዎች ሀደራ ተጥሎባቸዋል ብለዋል።
ውድ ተመራቂዎች፣ ዛሬ ላይ በምትመረቁበት ሙያ ሀገራችን በአጠረ ጊዜ ለመበልጸግ ለምታደርገው ጥረት የድርሻችሁን እንድታበረክቱና በምትሰማሩበት የሙያ ዘርፍ የአገልግሎት አሰጣጥ ስርዓቱ በማሻሻል የሕዝባችን እርካታ እንዲረጋገጥ በአደራ ጭምር እያሳሰብኩ ሁሌም ለመማር ለመለወጥ እንድትተጉ አሳስባለሁ። በድጋሚ እንኳን ደስ አላችሁ።
የአትላስ ኮሌጅ ተመራቂዎች ትምህርት ውጣ ውረድ ቢኖረውም ለተሻለ ነገር የሚያዘጋጅ በመሆኑ የትምህርት ቆይታቸውን እንደወደዱት ተናግረዋል።
በመጀመሪያ ዲግሪ የሚሰራው መስሪያ ቤት አለ። ተማርኩት በዚህ በ business administration ራሱ professional የሆነ ስራ ለመስራት እድሉን ባገኝ ዝግጁ።
ከብዙ ድካም በኋላ እዚህ ጋር ደርሰናል። በቀጣይ እንግዲህ ብዙ እቅድ አለን ማስተርስ ለመማር እና ደግሞ ከማስተርስ ጎን ጎን ቢዝነሶችን ለመስራት ሀሳብ አለኝ።
የትምህርት ቆይታ በጣም አዳጋች ነበር። ቢያንስ እግዚአብሔር ረድቶኝ ለዛሬ ቀን ሊያበቃኝ ችሏል። እግዚአብሔር ስም የተመሰገነ ይሁን። ያስተማረችኝ ሀገር ለማገልገል ፍላጎት አለኝ።
ከዚህ በኋላ ያለኝ ሀሳብ በተማርኩት field ባለሁበት የሙያ department ልዩነትን ፈጥሬ በታማኝነት ለመስራት የተማርኩበትን አላማ ለመፈጸም ዝግጁ ነኝ።
አትላስ ኮሌጅ በአራት ካምፓሶች በቢዝነስና ቴክኖሎጂ ዘርፍ ትምህርት እየሰጠ ይገኛል።